አንድ ሰው አፍቅሮ አንድ ሰው ሳያፈቅር የውሸቱን ወይ የሆነ ነገር ለማግኘት ከሷ አለ አይደለ፣ ከአንድ ሰው የሆነ ነገር ማግኘት ሲፈልግ የውሸት አፈቅርሻለሁ ሲኖር።
Wow! ዛሬ ንግስቲቱና ንግስቱ በምታዩት መልኩ መጥተዋል። እንዴት እንደሚያምሩ ደግሞ አይታችኋቸዋል። መልእክት ደግሞ በጣም ገራሚ የሆነ መልእክት አስተላልፈዋል። እውነትህን ነው ቡራዬ፣ ትክክል ነህ። የውሸት ፍቅር አያስፈልግም። በጣም አድናቂክ ነኝ የምር። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀና ማሩ ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛል እያልኩኝ ዛሬ መጥቻለሁ በአዲስ ቪዲዮ። መግቢያ ላይ አይታችሁታል እንግዲህ ቡርክና ሀይሚ ደስ በሚል ሁኔታ አገራችን ላይ ፏ ፍንትው እያሉ ነው። By the way እየተዝናኑበት ያለው ቦታ አይታችሁታል። ሁላችሁም ከስደት ስትገቡ እዛ እንድትዝናኑ እንግዲህ መልእክቴ ይሆናል ማለት ነው። ፏ እንድትሉ በሀገራችሁ ማለት ነው። በተለይ የመዳም ቅመሞች። በመቀጠል ግን ቡርኬ መግቢያው ላይ እንዳያችሁት የውሸት ፍቅር ይቅር፣ የውሸት አፈቅራችኋለሁ እያላችሁ የሆነ ነገር ከእሷ ለማግኘት ብላችሁ ወይም የሆነ ጥቅም እንዳላችሁ ያን ነገር ላለማጣት ብላችሁ የውሸታችሁ አንዱ እያፈቀረ አንዱ ሳያፈቅር ይሄ የውሸት አይነት ነገሮች ይቅር፣ ጥሩ አይደለም ብሎ በጣም ብዙ አስተማሪ ነገር ነው ያወራልን ማለት ነው ቡርኬ። እውነት ለመናገር በጣም ደስ የሚል መልእክት ነው ያስተላልፈው። እግዚአብሔርን ማለት በቃ ንግግሩ በጣም መስጦኝ ነበር እያዳመጥኩት የነበረው። የሰው ልጅ ለጥቅም ብሎ በውሸት ብዙ መንገዶችን እንደሚራመድ የታወቀ ነው። ነገር ግን ቡርኬ የሴቷን ልብ በዚህ መልኩ የውሸት በቃ ላይ ካላደል ጊዜዋን አለማቃጠል፣ የውሸት ሳይወዳት ለሆነ ነገር ከሷ የሆነ ነገር ብቻ ስለሚያገኝ የውሸት እወድሻለሁ፣ አፈቅርሻለሁ ማለት እንደሌለበት በእውነት በጣም በሚያሳዝን ሁኔታ ነበር እየገለጸው የነበረውና እውነት ለመናገር እውነትህን ነው። በጣም ብዙዎቹ የውሸት ፍቅር ለ YouTube ብለው የውሸት ፍቅር የሚጀምሩ በጣም ብዙዎች አሉ። ያው የታወቀ ነው። ብዙም አይተናል ብዙ ነገር እውነት እዚህ ሚዲያ ላይ በጣም ብዙ ነገሮችን አይተናል። ነገር ግን ያቺ ሴት ከውሸት ስራዋ በኋላ ወይም ደግሞ ያ ሰው ሳያፈቅራት የውሸት አፍቅሬሻለሁ ብለው ከሰሩት ቪዲዮ በኋላ በስነ ልቦና የሚሆን ከማህበረሰቡ ዘንድ ትልቅ ተጽዕኖ ይፈጥርባታል። ያንን ተጽዕኖ ደግሞ ለመቋቋም በተለይ ሴቷ በጣም ይከብዳታል። እና ቡርኬ በእውነት በጣም ትልቅና አስተዋይ ልጅ እንደሆንክ አንተም ሀይሚም እውነቴን ነው የምላችሁ። እኔ ምንም አይነት ቪዲዮ ስሰራ እግዚአብሔርን ብዬ አላቅም። በቃ ሀይሚና ቡርኬን ዝም ብዬ ቪዲዮዋቸውን ሳይ በቃ ምን ልበላችሁ ፈጣሪ ልላችኋለሁ። በቃ ማለት ይስሩ፣ ማንኛውም ነገር ይስሩ። Even ስራ እንኳን ሰርተው prank ነው የሚሉን እና በቃ የሆነ ነገር prank እንኳን ተደራርገው ልባችንን አንጠልጥለው የእውነት እንደዚህ በጣም እውነት ነው እንዲህ ነገር ብለን እንዳንጨነቅ እንኳን prank ነው ብለውን ነው የሚያልፉት። አንድ ሁለተኛ ደግሞ የሚሰሩት ነገር ማህበረሰቡን የማይጎዳ፣ መጪውን ትውልድ የማያበላሽ ነገር ነው እና በጣም አድናቂያችሁ ነኝ። መልካም በጣም ምርጥ ነገር ነው የምትሰሩት። እውነት ለመናገር እናንተ በጣም ብዙ like ያስፈልጋችኋል። ሁላችሁም ቡርኬና ሀይሚን አበረታቷቸው። ጥሩ ነገር ነው እየሰራችሁ ያላችሁት። ይህ ትውልድን ወደ ሌላ መንገድ የሚወስድ ነገር አይደለም እየሰራችሁ ያላችሁት። በዛ ምክንያት እኔ appreciate አረጋችኋለሁ። እውነቴን ነው የምላችሁ፣ ለእናንተ respect ያስፈልጋችኋል እና ጥሩ ነው። ዛሬ በተለይ ቡርኬ ያቀረብከው ነገር በጣም ደስ ይላል። እየበላችሁ የነበረው አቀማመጣችሁ፣ ቦታው፣ ሁሉ ነገር በጣም እጅግ በጣም ደስ የሚልና ማራኪ ስፍራ ላይ ነበራችሁ። በጣም ምርጥ enjoy እያሳለፋችሁ ነበር። ምክራችሁንም ተቀብለናል። በተለይ አንዳንዶቻችሁ ቡርኬ ያለውን ቪዲዮ በእውነት በእናታችሁ ስሙት፣ ሙሉውን ካልሰማችሁ አዳምጡት። የውሸት አፈቅራችኋለሁ ለአንድ ግለሰብ ጥቅም ተብሎ የውሸት አፈቅራችኋለሁ ብሎ የሴትን ልብ መስበር መጉዳት ጥሩ አይደለም ብሏል ቡርኬ። ትክክል ነህ ወንድማችን፣ ተባረክ። በዚህ ዘመን በጣም ያስቸገረን ነገር ቢኖር የውሸት ነገሮችን ነው። እውነት በጣም ትንሽ ሆና ውሸት በጣም እየሰፋ የመጣበት ጊዜ ነው እና በዚሁ ቀጥሉ፣ በዚሁ ቀጥሉ። ከዚህ የተሻለ በጣም ብዙ ደረጃ እንደምትደርሱ እርግጠኛ ነኝ። የሚያጠግብ እንጀራ ከምጣዱ ያስታውቃል እንደሚባለው ሁሉ እወዳችኋለሁ፣ አከብራችኋለሁኝ። በጣም ምርጥ ስራ ነው የምትሰሩት። በተለይ ምክራችሁ ለእኛ የሚያንጽ፣ ፍቅራችሁ ደስ የሚል፣ በቃ በጣም ደስ የሚል ፍቅር ነው ያላችሁ። ቡርኬ ደግሞ በጣም እውነት ለመናገር አቋምህ በጣም ነው የሚያምረው፣ አድናቂክ ነኝ። ሀይሚም አንቺም በጣም ስርዓት ያለሽ፣ በጣም ለምታደርጊያቸው ነገሮች ሁሉ የምትጠነቀቂ ሴት ነሽ። ዛሬ የምትሰሪው ቪዲዮ ነገ አንቺን ሕሊናሽም ሆነ አይምሮሽን እንደማይወቅስሽ እርግጠኛ ነኝ። ምክንያቱም የምትሰሪያቸው ቪዲዮዎች አንቺ ነገ ለልጆችሽ ወይም ደግሞ ለዘሮችሽ ወይም ደግሞ ለቤተሰቦችሽ የማያሳፍር ቪዲዮ ነው የምትሰሪውና ፍቅራችሁ በጣም ደስ ይላል። እውነት ለመናገር ፍቅራችሁ በጣም ደስ ይላል።
ደስ የምትሉ ጥንዶች ናችሁ። በዚሁ ቀጥሉ። ይሄ የኔ መልእክት ነው ማለት ነው። መልእክቴ ይሄ ነው። በጣም ተደምሜያለሁ ዛሬ በተለቀቀው ቪዲዮ፣ ቡርኪ በተለይ ያስተላለፈው ቪዲዮ በጣም ብዙዎች ራሳቸውን እንዲፈትሹ፣ ራሳቸውን እንዲያዩ ያደርጋል እና ንጉስና ንግስቷ ብያቸዋለሁኝ። ለዚህ ለዩቱብ ለጊዜው በቃ እናንተ ንጉስና ንግስት ናችሁ። ንጉስና ንግስት ብያቸዋለሁ። በዚህ ንጉስና ንግስት ስራ የምትስማሙ ወይም ስማቸው የምትስማሙ ካላችሁ comment ላይ አስቀምጡልኝ ውዶችዬ። ሁላችሁም ለዚህ ቤት አዲስ የሆናችሁ like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ። ነባሮች ደግሞ like በማድረግ ቪዲዮዬን እስከ መጨረሻ በማየት አበረታቱኝ። እንዲሁም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ማንኛውም ጥያቄ ካላችሁ እመልሳለሁኝ። ሁላችሁም እወዳችኋለሁ፣ አከብራችኋለሁኝ። ነገ በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም እደሩልኝ እላለሁ። Bye bye፣ good night።